እንዴት አደራችሁ? እንዴት ዋላችሁ? ዛሬ አንድ ርዕስ ይዘን መጥተናል። እሱም ስለ ፀጉር ነው። በድንገት የሚመጣ የፀጉር መነቃቀል ብለን ልንለው እንችላለን። ብዙ የፀጉር መነቃቀል የሚያመጡ ነገሮች አሉ። በዝርዝር እንሄድበታለን። ከተወለድን በኋላ አንድ ሰው በ average ለምሳሌ ጭንቅላቱ ላይ ምን ያክል ፀጉር ይኖረዋል ብለን ካሰብን ከ100 እስከ 150 ሺህ የፀጉር ዘለላ ይኖረዋል ማለት ነው። Average ነው ይሄ። ስለዚህ የሚያንስም ሊኖር ይችላል፣ ከዛም ሊበዛም ሊሆን ይችላል ማለት ነው። ፀጉራችን በተለያዩ የእድገት ሂደት ውስጥ ነው የሚያልፈው። የመጀመሪያው የእድገት phase የምንለው ይሄ anagen phase እንለዋለን። ይሄ ፀጉር የሚያድግበት ነው። ሁለተኛው ቆዳ ክፍል ላይ ተነስቶ እያደገ ወደ ውጭ የሚሄድበት ነው። ይሄ ረጅሙን እና ትልቁን percent የፀጉር እድገት ክፍል የሚይዝ ነው። ይሄኛው እድገት እስከ 5 ዓመት average ሊወስድ ይችላል። ብዙዎቹ የፀጉራችን ክፍሎች በዚህኛው በእድገት ጊዜ ውስጥ ነው የሚቆዩት። ከዛ በኋላ ደግሞ catagen phase የምንለው አለ። ይሄ የለውጥ ጊዜ እንደማለት ነው። እድገቱን ወደሚያቆምበት ሂደት የሚሸጋገርበት የሽግግር ጊዜ catagen phase እንላለን። ይሄ በጣም አጭር ጊዜ ይወስዳል። አማካኝ ወደ 3 እስከ 5 ወር ጊዜ ሊወስድ ይችላል ማለት ነው። የመጨረሻው ሂደት ደግሞ resting phase ወይ ደግሞ telogen phase እንለዋለን። በዚህ ጊዜ ውስጥ ምንድን ነው የሚሆነው? የፀጉር ዋናው መነሻዋ ከ hair follicle ከምንላት ክፍል የነበረችዋ ትሞትና በሌላ ፀጉር ትተካለች። ይሄኛውን ወደ ላይ ትገፋውና ይሄ ከ3 ሳምንት በኋላ ፀጉራችን መርገፍ ይጀምራል ማለት ነው። ስለዚህ በአማካኝ የማናችንም ፀጉር ዘለላ በቀን ከ70 እስከ 100 የሚደርስ ፀጉር በተለያየ አጋጣሚ ስናበጥር፣ ስንታጠብ፣ ስንተኛ ትራሳችን ላይ ልናገኝ የምንችለው ነው። ይሄ ተፈጥሯዊ የሆነ የፀጉር እድገት ሂደትና አካሄድ ነው ማለት ነው። ከዚህ በተለየ መልኩ ፀጉራችን እድገቱ የተዛባ ከሆነ፣ ቅድም ካነሳነው በተለየ መልኩ የሚሄድ ከሆነ የተለያዩ የፀጉር መነቃቀል ችግሮችን በተለያዩ ምክንያት እንዲፈጠር ያደርጋል ማለት ነው። ድንገት ፀጉር በቀናት፣ በሳምንታት ወይ ደግሞ በወራት ጊዜ ውስጥ ድንገት ፀጉራችን በሺዎች የሚቆጠር ፀጉር በአንዴ ተነቅሎ ሊነሳ ይችላል። ይሄ telogen effluvium በመባል ይታወቃል። በዋናነት ስለዚህ ርዕስ ነው ማውራት የፈለግነው ማለት ነው። ድንገተኛ የሆነ የፀጉር መነቃቀል፣ በብዛት በአንዴ የመነቀል ችግር ከተፈጠረ ብዙ ጊዜ የተለያዩ ምክንያቶች ይኖሩታል። እንደ ምክንያቱ ታይቶ ሕክምናው ይለያል ማለት ነው። ፀጉራችን በድንገት በአንዴ ለመነቃቀል ምክንያት ከሚሆኑ ነገሮች አንዱ ስነ ልቦና ጫና ወይ አካላዊ አደጋ ከደረሰበት በድንገት ፀጉሩ በአንዴ ሊረግፍበት ይችላል። ለምሳሌ የቤተሰብ አደጋ ሊደርስበት ይችላል። የመኪና አደጋ ደርሶበት ሊሆን ይችላል። ከባድ ቀዶ ጥገና አድርጎ ሊሆን ይችላል። እነዚህና የመሳሰሉት ድንገተኛ አካላዊ ወይ ደግሞ ስነ ልቦናዊ ጫና ሊፈጥሩ የሚችሉ ችግሮች ፀጉራችን በአንዴ እንዲረግፍ ሊያደርጉ ይችላሉ። በእረፍት ጊዜ ውስጥ የነበሩ ፀጉሮች በአንዴ ሞቶ ወደ መርገፍ ይቀየራሉ ማለት ነው። ስለዚህ አንድ ሰው በድንገት ብዙ ፀጉሮችን ከሰውነቱ ላይ ሊያጣ ይችላል። ይሄ የትኛውን የሰውነት ክፍል ሊያጠቃ የሚችል ችግር ሆኖ እንዳለ ግን በዋናነት ያው ፀጉር በብዛት ያለው ጭንቅላታችን ላይ ስለሆነ እዛ አካባቢ ላይ በደንብ እናስተውለዋለን። ሁለተኛ ሌላ ምክንያት የምንለው አሁንም ድንገተኛ ህመሞች፣ እነዚህ ትኩሳት ሊያመጡ፣ ከፍተኛ ትኩሳት ሊፈጥሩ የሚችሉ የበሽታ አይነቶች፣ acute febrile illness የምንላቸው ችግሮች በድንገት ፀጉር መነቃቀል ሊያመጣ ይችላል። ስለዚህ ብዙ ጊዜ ምርመራ ስናደርግ ሰዎች እንደዚህ ችግር ካላቸው ከታሪኮቹን በመጠየቅ ምን ገጥሞሃል፣ ምን አይነት የህመም ምልክቶች አሉ፣ ትኩሳት አለ የለህም እያልን ከችግሩ ጋር ለማያያዝ እንሞክራለን ማለት ነው። ሌላውና ብዙ ጊዜ ሰዎች ሳያስተውሉት ድንገት ግን የፀጉር መነቃቀል ሊያመጣ የሚችለው አንዱ የእንቅርት ችግር ነው። Hypothyroidism ወይ ደግሞ hyperthyroidism በመባል የሚታወቁ እንቅርታችን ከመጠን ያነሰ የእንቅርት ሆርሞን ወይ ኬሚካል ሲያመነጭ ወይ ደግሞ ከመጠን ያለፈ ኬሚካል ማመንጨት ሲያመጣ ሁለቱም የፀጉር ድንገተኛ መነቃቀልን ሊያመጡ ይችላሉ። Hypothyroidism ሲኖራቸው አናሳ የሆነ የእንቅርት ሆርሞን ማመንጨት ሲጀምር እንቅርታቸው ከፀጉር መነቃቀል ባሻገር ተጨማሪ ለምሳሌ የሰውነት መወፈር፣ መድከም፣ እግር ማበጥ የመሳሰሉ ችግሮች አብሮት ሊኖሩ ይችላሉ ማለት ነው። በተቃራኒው ደግሞ ሆርሞኑ ከፍ ያለ ሲሆን የሰውነት ሙቀት መጨመር፣ ሰውነት መክሳት፣ ቶሎ ቶሎ መራብ፣ መነጫነጭ፣ የልብ ምት መጨመር የመሳሰሉ ነገሮች አብሮት ሊኖሩ ይችላሉ። ስለዚህ የፀጉር መነቃቀል ሲኖር ብዙ ጊዜ የውስጥ ችግሮች ይኖራሉ ብሎ ማሰብ ጥሩ ነው። ሌላው የሰውነታችን የሚፈልገው ወይ ፀጉራችን በዋናነት የሚፈልጋቸው ንጥረ ነገሮች ከሰውነታችን ሲያንሱ በተለያየ ምክንያት፣ ለምሳሌ የ iron እጥረት ካለበት አንድ ሰው በቂ iron የያዘ ምግብ ካለመመገብ ሊሆን ይችላል። ወይ ደግሞ ከሰውነቱ በተለያየ አጋጣሚ iron በተለያየ ምክንያት ሊወጣ ይችላል። ለምሳሌ ከሰውነቱ ደም በትንሹ እየፈሰሰ በወር አበባ ምክንያት ሊሆን ይችላል። ሴቶች ላይ አንዳንዴ የውስጥ ህመም ኖሯቸው፣ ለምሳሌ እንደ ክንታሮት የምንለው ትንሽ ትንሽ የሚደማ ክንታሮት ኖሯቸው ሊሆን ይችላል። ወይ ደግሞ ረጅም ጊዜ ሊቆይ የሚችል ህመም ሰውነታቸው ውስጥ ኖሮ ሰውነታቸው ተጨማሪ iron የሚጠቀምበትና ወደ ሰውነታችን ደግሞ ያንን የሚተካ iron ማንወስድ ከሆነ የ iron መጠናችን እያነሰ በሄደ ቁጥር የሆነ ደረጃ ላይ ሲደርስ ቀድሞ ከሚያሳያቸው አንዱ ምልክት የፀጉር መነቃቀል ነው ማለት ነው። ይህንን በደንብ ጥንቃቄ ማድረግ ይፈልጋል ማለት ነው። ብዙ ሰዎች ብዙ ጊዜ ይሄ በ iron እጥረት ምክንያት ሲመጡ የፀጉር መነቃቀሉን ብዙም ላያስተውሉት ይችላሉ። ግን ምርመራ ስናደርግ ስንጠይቃቸው እንደዚህ አይነት ችግሮች እንዳላቸውም ብዙ ጊዜ የምናገኝበት አጋጣሚዎች ይኖራሉ ማለት ነው። ከ iron ም በተጨማሪ ሌሎች ንጥረ ነገሮች ለምሳሌ እንደ ቫይታሚን፣ ሌሎች ቫይታሚኖችን በዋናነት ደግሞ አንዱ ቫይታሚን ዲ እጥረት ብዙ ሰው ላይ ይስተዋላል። አሁን አሁን ላይ ምርመራው በደንብ የሚደረግ ስለሆነ ሊሆን ይችላል። ግን ባልተለመደ መልኩ ብዙ ሰዎች የቫይታሚን ዲ እጥረት ምርመራ ሲያደርጉ ይታያል እና የቫይታሚን ዲ እጥረትም በዚሁ መልኩ የፀጉር መነቃቀልን ሊያመጣ ይችላል። ሌላው የፀጉራችን የሚሰራው keratin ከሚባል ፕሮቲን ነው። ስለዚህ ይህን keratin ለማዘጋጀት የሚረዳ የምግብ አይነቶችን ከፕሮቲን የሚገኙ ምሳሌ ወተት፣ እንቁላል፣ ስጋ የመሳሰሉ የምናገኛቸው የፕሮቲን አይነቶች ናቸው እነዚህ። ይህንን በበቂ ሁኔታ ማናገኝ ከሆነ ፀጉራችን ወደ መነቃቀል ደረጃ ሊሄድ ይችላል ማለት ነው። ሌላው ሰዎች ውፍረትን ለማከም ብሎ የሚያደርጉት ወይ ደግሞ የሚወስዱት እርምጃ ይሄ diet የምንለው በምግብ መቀነስ፣ በዛ ሂደት ውስጥ አንዱ የጎንዮሽ ጉዳት ብለን የምንለው ሌሎች ነገሮችን ቢኖሩ የፀጉር መነቃቀል ሊከሰት ይችላል። በዛ ሂደት ውስጥ ብዙ የሚዛቡ ነገሮች አሉ። ንጥረ ነገሮቻችን ሰውነታችን ውስጥ ሊዛቡ ይችላሉ። ሆርሞኖች የመዛባት ነገር ሊኖር ይችላል። ስለዚህ ፀጉራችን በዛ አጋጣሚ በድንገት ሊነቃቀል እና ሊረግፍብን ይችላል ማለት ነው። ይህንንም ስናደርግ በጣም በተጠና መልኩና ጥንቃቄውን በጠበቀ መልኩ ቢሆን ጥሩ ይሆናል ማለት ነው። ፀጉር ከተነቃቀለ እንግዲህ ትልቅ የስነ ልቦና ጫና ያመጣል። በዛ ደረጃ በብዛት ፀጉር መነቃቀል አይደለም፣ ትንሽም ቢሆን የፀጉር ችግር ሲኖራቸው በራስ መተማመናቸው በጣም በተለያየ መልኩ ይወርዳል። ስለዚህ የስነ ልቦና ጫናው በጣም ከፍተኛ ስለሆነ እንደዚህ አይነት ይሄ አሁን የምንለው የፀጉር መነቃቀል ብዙ ጊዜ ታክሞ ሊመለስ የሚችል ችግር ነው። አንዳንድ ጊዜ በእርግዝና ምክንያት፣ በወሊድ ምክንያት የሚመጣ አይነት የፀጉር መነቃቀል ብቻ ከሆነ በራሱ መልሶ ሊስተካከል ይችላል። ቅድም ባነሳናቸው የህመም አይነቶች የሚከሰት ከሆነ እነዛን ችግሮች ለይቶ አውጥቶ በማከም ቀጣይ መፍትሄ ማግኘት ይቻላል እና መልሶ ፀጉራችን እንዲበቅል ማድረግ እንችላለን ማለት ነው። ፀጉራችን በእንደዚህ መልክ ሊነቃቀልና የስነ ልቦና ጫና እንዳያደርስብን አንደኛ ቅድመ ጥንቃቄ ማድረግ ያስፈልጋል ማለት ነው። ከዛ ውስጥ አንዱ ተመጣጣኝ የሆነ ንጥረ ነገር ምግብ መመገብ ነው። የምንጠቀማቸው ፀጉራችን ላይ ያሉ product ኦችንም በዛው ልክ ማየት ይፈልጋል። ፀጉራችን በቂ ምግብ ሊሆኑ የሚችሉ መታጠቢያችን፣ መዋቢያችን፣ የምንቀባቸው ቅባቶች፣ የምንቀባው ቀለም፣ እነዚህ እነዚህ ነገሮች ሁሉ ተደማምሮ ፀጉራችንን ሊጎዱ ይችላሉ። አንድ ሰው ሐኪም ጋር ሳይደርስ ራሱ ቤት ውስጥ ማድረግ ያለበት ጥንቃቄ ማድረግ ነው። ሲያበጥር፣ ሲሰራ በጣም gentle በሆነ መልኩ ፀጉራችንን መጠንቀቅና መጠበቅ ይፈለግብናል ማለት ነው። ሁለተኛው ችግሮችን ለመለየት መሞከር ነው። እነዚህ ችግሮች ካሉ ግን ሐኪም ጋር ቀርቦ ለምሳሌ አንድ ሰው የ iron ችግር ካለበት፣ የቫይታሚኖች የሌሎች ቫይታሚኖችም ችግር ካለበት እነዚህን ችግሮች ለማስተካከል ሐኪም ጋር መቅረብ ያስፈልጋል። እስከዛ ግን ቤት ውስጥ የተመጣጠነ ምግብ፣ በብዛት iron ያላቸው ቫይታሚኖችን ያላቸው ምግቦችን መጠቀም አስፈላጊ ይሆናል። ሌላው የሆርሞን ችግር ካለበት፣ የእንቅርት ችግር ካለ እሱን ምርመራ በማድረግ እሱን ለይቶ በማወቅ መፍትሄ ያገኛል ማለት ነው። ሌላኛው እንግዲህ በስነ ልቦና ጫና የሚመጣ ከሆነ አንድ ሰው ከዛ ከደረሰበት ስነ ልቦና ጫና ሲላቀቅ ችግሩ በራሱ እየተስተካከለ ሊመጣ ይችላል። በዋናነት ይሄ telogen effluvium ወይ ደግሞ ድንገተኛ የሆነ የፀጉር መርገፍ የሚከሰተው ወይ በስነ ልቦና ጫና ወይ በአካላዊ ጫና ወይ ደግሞ በውስጥ ህመም ምክንያት ሊሆን ስለሚችል እነዚህን ህመሞች ለይቶ አውጥቶ በዛው አጋጣሚ ደግሞ እነዛንም ችግር ማከም መልሶ ደግሞ ፀጉራችን እንዲስተካከል ያደርጋል። ለምሳሌ የአንድ ሰው የ iron እጥረት መኖሩ የምናውቀው ደም በመውሰድ፣ የደም ምርመራ በማድረግ፣ እዛ ውስጥ ደግሞ የ iron መጠኑን በመለካት ነው የሚታወቀው። ስለዚህ አንድ ሰው የፀጉር መነቃቀል ችግር ካለበት የ iron መጠኑን ማወቅ አስፈላጊ ነው። ቫይታሚን ዲ መጠኑን ማወቅ ያስፈልጋል። እነዚህ በጣም መሰረታዊ የሆኑ ቀላል ምርመራዎች ናቸው። እነዚህ ማድረግ ጥሩ ነው። ሁለተኛ ለምሳሌ ቅድም እንዳነሳነው የሆርሞን ችግሮች በዋናነት ደግሞ የእንቅርት ችግር ካለ የእንቅርት ሆርሞን መጠን ይለካል። እሱን በመለካት አንድ ሰው ትክክለኛ የሆነ የእንቅርት ሆርሞን መጠን ነው ያለው፣ ዝቅተኛ ነው ያለው ወይስ ደግሞ ከፍተኛ ነው ያለው የሚለውን በማወቅ ከዛ በኋላ እንደ ውጤቱ መሰረት አስፈላጊው ሕክምና ይደረጋል። ችግሮቹ መልሶ ወደ ቦታቸው እንዲመለስ ለማድረግ ይረዳል ማለት ነው። በዛው አጋጣሚ ብዙ ሰዎች አሁን የእንቅርት ችግር ሳያውቁ ይቆዩና እንግዲህ ከበድ ያለ ምልክት ሳያሳይ ቀለል ባሉ ምልክቶች እንቅርት ማበጥ ሳይኖረው ሊታይ ይችላል። ብዙ ሰው የሚሳሳተው እንቅርት ካለ ሁሌ እብጠት ይኖራል ብሎ ስለሚያስብ የእንቅርት ችግር አለብኝ የሚለው thyroid gland የምንለው እንቅርታችን ሲያብጥ ነው ብሎ ነው የሚያስበው። እንደዛ አይደለም። አንዳንዴ በአይን የማይታዩ በጣም ትንንሽ የሆኑ እብጠቶች በውስጥ በኩል ይኖራሉ። እነዚህ ደግሞ የእንቅርት ስራውን ለማዛባት በቂ ምክንያቶች ይሆናሉ። ያንን በምርመራ ነው የሚለየው ማለት ነው። በደም ውስጥ የሚያዘጋጀውን የሆርሞን መጠን check እናደርጋለን። ከዛ በተጨማሪ የአንገት አልትራሳውንድ በማየት፣ እብጠት ካለ ደግሞ ከዛ ከእብጠቱ ላይ ናሙና በመውሰድ እና ተጨማሪ ምርመራ በማድረግ የእንቅርቱንም አይነት በዛው መለየት ይቻላል ማለት ነው። ሌላው እንግዲህ የስነ ልቦና ጫናዎቹ በራሳቸው የመስተካከል እድል ይኖራቸዋል። እንደ አጠቃላይ ግን ምንድነው አንድ ሰው ይሄ ችግር ከደረሰበት እጣ ፋንታው ብለን ካለን ሁለት እጣ ፋንታ አለው። አንደኛው ቅድም ባነሳነው መልኩ ችግሮቹን በመለየት በማከም መልሶ ፀጉሩ እንዲስተካከል ማድረግ ይቻላል። ሁለተኛ ግን ችግሩ በተደጋገመ ቁጥር ቋሚ እንደ ራሰ በረሃነት ሆኖ የመቅረት እድል አለው። ስለዚህ እንደዛ እንዳይሆንብን ቶሎ አስፈላጊውን ሕክምና አድርገን መፍትሄ ማግኘት መፈለግ ይኖርብናል እላለሁ። አመሰግናለሁ።